ወንድ ልጅ አላችሁ? እ? የት ነው ያለው?
እዚህ ከኛ ጋር።
ከእናንተ ጋር ነው የሚኖረው። ስንት አመቱ ነው?
12 ዓመትና 1 አመት ከ6 ወር ልጅ አለ ወንድ።
እኔ ለ1 አመት ከ6 ወሩ ልጸልይ እ?
እሺ።
እስኪ አንድ ጊዜ በሱ ምክንያት በሉ።
በሱ ምክንያት ጠላት አያሳዝነንም።
ጠላት አያሳዝነንም። ድገሙና በሉ።
አያሳዝነንም።
Okay፣ ስትወልጂ ማለት ነው ያንቺን ነገር ለማጨናገፍ ነበር የፈለገው በሱ በዛ ብላቴና። እግዚአብሔር እንደዚያ አለኝ፣ እዛ ብላቴና ላይ ኪዳን አድርጌያለሁ አለ።
አሜን።
ይሄን ያየ ጠላት ስትወልጂ ማለት ነው ያንቺን ነገር ማጨናገፍ ነበር የፈለገው። እየሰማሽ ነው?
አዎ።
ከመጀመሪያው ይልቅ እሱን ነፍሰ ጡር ሆነሽ ከባድ ነበር።
አዎ፣ በጣም ከብደኝ ነበር። ሳፊ በ9 ወሩ ነው ኦፕራሽን የተደረግኩ፣ ልብ case አለ ተብሎ፣ ህፃኑ ከቆየ ይሞታል ተብሎ።
ከቆየ ይሞታል ተብሎ ኦፕራሽን።
አዎ። አዎ።
እናንተ ተከራይታችሁ ትኖሩ ነበር ወይስ አንቺ ተከራይተሽ ትኖሪ ነበር በፊት?
ከተጋባን በኋላ ተከራይተን ኖረናል። ረጅም ጊዜ ሶስት ልጅ በክራይ ቤት ነው የወለድኩት።
ተከራይታችሁ ነው ነበር። ተከራይታችሁ በምትኖሩበት ሰዓት ሌላ ሴት ልጅ ነበረች፣ ሌላ ሴት የሆነች ሴት ተከራይታ የምትኖር ነበረች ከእናንተ ጋር።
ስራ ቦታ የተከራየሁበት ቦታ አይዛቦች ናቸው።
አሕዛቦች ናቸው።
አዎ።
እሺ፣ ለምን መሰለሽ እንደዛ ብዬ ያልኩሽ፣ ወይ በምትወልጂበት ሰዓት እንድትሞቺ ወይ ደግሞ የምትወልጂውን ልጅ ደግሞ ጠላት እንዲገለው ነበረ። ይሄ ብላቴና የ1 ዓመት ከ6 ወሩ ባለበት ሰዓት ጠላት አክብዶ ባንቺ ሕይወት ላይ የመጣው። የሰራዊት ጌታ እግዚአብሔር እንደዚያ ላይ አሁንም ደህና አድርጌዋለሁ፣ ብላቴናውን ፈውሼዋለሁ።
አሜን። አሜን።
አረ በደንብ አሜን በሉ።
አሜን።
ብላቴናውን ፈውሼዋለሁ። ምን መሰለሽ፣ የአይነ ጥላ ሴት ናት ይለኛል ጌታ።
አሜን።
የአይነ ጥላ መንፈስ ያለባት ሴት ነፍሰ ጡር በሆንሽበት ሰዓት ነው ያቺ ሴት የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ በሽተኛ ከተወለደ በኋላ እንኳን በዚህ ልጅ ምክንያት በበሽታ እንድትሰቃዩ ነው።
በጣም ይታመማል።
እግዚአብሔር እንደዚህ አለኝ፣ ዛሬ በሽታውን ከብላቴናው ላይ ለአንዴና ለመጨረሻ ሰብሬያለሁ።
አሜን።
አንድ ድገሙና በዚህ ልጅ ምክንያት በሉ።
አሜን። በዚህ ልጅ ምክንያት ጠላት አያሳዝነንም።
ጠላት አያሳዝነንም። እግዚአብሔር እንደዚህ አለኝ፣ ጠላት አያሳዝናችሁም በዚህ ልጅ ምክንያት።
አሜን።
እንዲያሳዝናችሁ ነው። የአይን ችግር ያለባት ሴት ናት ብነግርሽ ታውቂያታለሽ። ስለዚህ አይን አለባት ብለሽ ከምታወሪ ይቅር፣ የሰራዊት ጌታ እግዚአብሔር ሰበረው ካንቺ።
አሜን።
እስቲ አንዴ ሰብሮታል በሉ።
ሰብሮታል።
ድገሙና በሉ።
ሰብሮታል።
እሺ፣ ወደዚህ ወደ መውጫ፣ ወደ ሻሸመኔ መውጫ ምንድን ነው ያላችሁ?
የጥቁሩ አካባቢ ከብት የምንገዛበት አለ። በፊት ሆቴል እያለ ከብት እንገዛለን።
ከብት ትገዛላችሁ።
አዎ።
ማን ነበረ ምግብ ቤቱን የሚሰራው?
ቤቱ ራሳችን ስንሰራ ነበር። አሁን ለቀናል።
ምግብ ቤቱን የምትሰራው ሴት ልጅ ማርታ ናት?
አዎ፣ ራሴ ነኝ ማርታ።
እ?
ራሴ ነኝ።
ያንቺ ስም ማን ነው?
ማርታ ነኝ።
አንቺ ስም ማርታ ነው?
አዎ።
ከብት ትገዙ ነበር እዛ እየሄዳችሁ?
አዎ።
እሺ፣ ለምንድን ነው ምግብ ቤቱን የዘጋችሁ?
ምክንያቱን አላውቀውም። በአንዴ በቃ ሆቴሉን እንዝጋና ይሄንን ስራ እንስራ አለ። ዘጋን።
ዘጋችሁ፣ ወደዚህ ስራ መጣችሁ።
በቃ ሙሉ ንብረት ምንም ሂሳቡን ስናሳስብ ነው የወጣው።
የወጣችሁ ትታችሁ።
ምክንያቱን አናውቅም።
ምክንያቱን አታውቁም።
አዎ።
እዚህ ጋርም የተዘራ ዘር አለ። ስሙኝ፣ አሁንም ይሄንን ስራችሁን miss አድርጎ አሁንም የጀመራችሁትን ስራ እንኳን የምትሰሩትን ስራ ከግብ እንዳይደርስ ብዙ የተያዙ ነገሮች አሉ። ብዙ ነገር ተይዟል። አሁን እንኳን አሁን ራሱ ችግር አለ።
አሁን ራሱ ችግር አለ።
በዚህኛው ነገራችሁ ላይ የተዘራ ወደ ዳካ ወደዛ መውጫ ብዬ ወደ ሞቢል ብዬ ያልኩት ለምንድን ነው? እዛ በምትመላለሱ ሰዓት እዛ የተዘራ ዘር አለ። የሰራዊት ጌታ እግዚአብሔር ዛሬ ያው ጌታ ምስክር ነው።
አሜን።
ይሄንን ቀን ብለህ ያዝ። ይሄንን ጳጉሜ መግቢያ ላይ ጳጉሜዎቹ ሲገቡ የማታስባቸው የስራ በሮች ይለቀቁላል። ያው ጌታ የሰማይ ነው። የማታውቃቸው የስራ በሮች ይለቀቁላል። 5 4 እያለ ይወርዳል ያንተ ነገር።
አሜን።
እ?
አሜን።
ስንት ነህ አንተ አሁን?
Okay፣ 5 3።
ያንተ ስራ ፈቃድ ስንት ነው?
ሁለት አይነት ፈቃድ አለኝ። ደረጃ 3 እና ደረጃ 5።
የማ?
የኔ።
ያንተ።
አዎ።
ስለዚህ 7 5 3 ምናምን እያለ አንደኛ ላይ ከመጣልህ።
አሜን አሜን።
ይኸው እንደዚህ ከላይ ከትልቅ ቁጥር ወደ ትንሽ ቁጥር ይወርዳል አለኝ ጌታ።
አሜን።
ምንድን ነው እንደዛ ነው ፈቃዱ የሚወርደው?
አዎ።
እንዴት?
ከላይ ወደ ታች ነው።
እስቲ በኢየሱስ ስም ሆኖልሃል በሉት።
ይኸውልህ የሕያው ጌታ ምስክር፣ የተያዙት ነገሮች ሁሉ ይለቀቃሉ፣ የተበላሹ ነገሮች ይስተካከላሉ። ምግብ ቤታችሁን ያዘጋ ዘር ነው፣ የጠላት ስራ ነው። አሁንም ደግሞ ይህንን ስራችሁን የያዘ ሊያበላሽ የወጣ ዘር ነው። እግዚአብሔር ነቅየዋል።
አሜን።
ትልልቅ ነገሮችን አሳልፎ ይሰጣል። እጅ ባፍ ነው የምትጭነው አለ ጌታ።
አሜን።
በዚህ ልጅ ምክንያት አታዝኑ።
አሜን።
እቀፋትና ተቃቀፉና እናዝን በሉ። ቶሎ በሉ። ቤት ብቻ አይደለም፣ እዚህ ተቃቀፉ። አዎ በቃ።
እናዝንም።